በሀገራችን ኢትዮጵያ ፊልምን እንደዚህ ባለ በሙሉ ክብር ካስመረቅን ትንሽ ቆየት ያለን ይመስለኛል። በተለያዩ ምክንያቶች የሀገራችን የፊልም ኢንዱስትሪ እየተቀዛቀዘ አንዴ ከፍ አንዴ ዝቅ እያለ ቢቆይም አሁን ግን ቀንጃም ፊልም በአድዋ ተገኝተን ሞቅ ባለ ድምቀት ልናስመርቅ ነው። ብዙዎቻችን በኪያ ፊልም የምናውቀው እጅግ በጣም የምንወደው ተዋናይ ቸርነት እንዲሁም ደግሞ በበርካታ ስራዎቿ በጣም በጣም የምትደነቅ ጀግና ተዋናይት ናት መስከረም አበራለች። እንዲሁም በርካታ በጣም የምንወዳቸው የምናከብራቸው ተዋናዮች ተጣምረውበታልና ይህ ፊልም ለመመረቅ ዛሬ በዝግጅት ላይ ነው የምንገኘው። በጣም ቆንጆ ድባብ ነው ያለው። እኔም እዚህ ተገኝቻለሁ። እናንተ ተመልካቾችን ይዤ ደግሞ ውስጥ ያለው ድባብ ምን ይመስላል፣ እንዲሁም ደግሞ በዚህ የምርቃት ስነ ስርዓት ላይ እነማን ተገኙ የሚለውን አብረን በጋራ እንመለከታለን። ተመልካቾቼ ባካችሁ በወፍ በረር ኑ አብረን እንግባ።
በሮችን ተዘርፌያለሁ።
እንዴት አገኙ ይገሉሃል።
እንዴት ባድማን ያክል ነገር ልቀቅ ይባላል? አይ ጉድ!
እነዚህ ሰዎች ስትለዝቡ ድረስ ወደ ጎጃም ከሚቶች ሂደህ ብትሰነብት።
ማነህ ደፋር ገለባይን የሰረክ? ብቻዋን ናት ሴት ናት ብለህ አይደል?
እማበላቸው አጥቼ በራብ እንዳይሞቱብኝ ብዬ ነው የተዳፈርኩ።
በእንተ ስለ ማርያም ስለ መብራን ስለ ቸሩ እግዚአብሔር።
ከብቶቹን እዛ ወህት ነው የምትሄደው?
ከዚሁ ጎጃም ወደ ሚቶች።
ለምን ጉዳይ?
በሬውን ይረድና ወንድማችን ይጠግነው።
የማይቀና ጎጆ የለም ማቅናት ክረምተ በጋ አብሮኝ ደፋ ቀና ሲል ነው ይኖር።
የኛ ወንድም ካንተ ጉፋያ በሬ አንሶ ታየህ።
በሬንም አላርድ።
ጥቃት እንደ እግር እሳት ያንገበግበኛል።
አይዞሽ።
አንድ ቶሎ እንዲታረስልኝ የምፈልገው መሬት አለ። ለምን እሱን አታርስልኝ?
አምሌ መብረቅ አምሌ ሙሽፍር ከእንዲያዘለቀው ካገ መናገር ዋው።
ዛሬስ በሩን ቶሎ ከፈተችለት። አንተ
በሯን መክፈት ሌላ ምን ምርጫ ይኖራታል? ለአንዲት ደካማ ሴት እንዲህ ታጥቀን እየመጣን
እንደማትገለው ማለልኝ። ቢያንስ ባዶ እጅህን አትጠብቃቸው።
እንደምትመለከቱት እንግዲህ የፊልሙ ተዋናዮች ከቀኝ ከግራ አጅበውኛል። እጅግ በጣም ደስ ብሎኛል። ተመልካቹን በጣም ቆንጆ በቃ ደስ የሚል ስሜትን ሲያጋራኝ ነበረና እናንተ ደግሞ ያላችሁ ስሜት ምን እንደሚመስል ለማወቅ በጣም ጓጉቻለሁኝ። ከማን ልጀምር እባካችሁ? ከቸሬ። እሺ ቸሬ፣ እንግዲህ ተመልካቾቻችን ቸሬ በዚህ ፊልም ላይ ፕሮዲውሰር ነው፣ ተዋናይ ነው። በርካታ ስራዎችን በርካታ ፈተናዎችን አሳልፎ ነው ይሄ ፊልም ለእናንተ እንዲበቃ ያደረገውና የእውነት ሊደነቅ ሊከበር ሊመሰገነው የሚገባ ድንቅ ወጣት ነው። በጣም ኮርቼብሃለሁ ቸርዬ።
Thank you፣ በጣም አመሰግናለሁ። እናንተም ስለመጣችሁ ደስ ይላል፣ ድባቡም ደስ ይላል። ፊልሙንም ሰው ወዶታል፣ እኛም እናመሰግናለን። እንግዲህ crew ዎች የለፉበት ነው፣ እነሱ የበለጠ መመስገን አለባቸው። እኛ ስለምንታይ ፊት ለፊት ከኋላ ያሉት የሰሩት ልጆች በጣም አመሰግናቸዋለሁ። በዚህ አጋጣሚ አባይ ቲቪም አመሰግናለሁ።
እንግዲህ ብዙዎቻችን ኢትዮጵያ ስትነሳ የበሬና የገበሬ ያላቸውን ጥምረት እናውቀዋለን ምን ያህል እንደሆነና ያንን በልህቀት አሳይታችኋል በዚህ ስራ ላይ። መስኪ ደግሞ ያው ትወና ሲነሳ አትታማምና እያንዳንዱ እንቅስቃሴሽ በጣም ሲያስገርመኝ የነበረ መስኪ፣ ከህዝቡም ደግሞ ያንን ነገር አግኝተሽዋል ብዬ አስባለሁ። እንዴት ነው ስሜቱ?
በጣም ደስ ብሎኛል። እውነት ምናልባት ከታሪኬ ውስጥ ፊት ለፊት የሚነሳ ፊልም ነው የሰራሁትኝ። ምናልባት እንደዚህ ብሎ ማውራት ይከብዳል ስለ ራስ ስራ፣ ግን ዛሬ ሳየው እንደ ተመልካች እኔ ራሴ በጣም ነው የረካሁት እና ቸርዬን፣ ፕሮዲውሰራችንን፣ ዳይሬክተሩን ለዚህ ስራ እዚህ ስራ ላይ እንድሳተፍ አንድ አካል እንዲሆን ስላደረጉኝ በዚህ አጋጣሚ እጅግ አድርጌ አመሰግናለሁ። ደስ ብሎኛል በጣም።
እንግዲህ እናንተው ከእናንተው አንደበት ስለ ቀንጃ የተወሰነ ነገር በሉንና ተመልካቾቻችን ደግሞ ይሄንን ድንቅ ስራ እንዲመለከቱ ባካችሁ ጋብዙልን።
ያው ቀንጃ ከአመታት በላይ የተለፋበት ስራ ነው። ያው እንዲያዩትና ለሰው share እንዲያደርጉ የተሰማቸውን ስሜት፣ ያው social media ነው አሁን ማስታወቂያም mainstream እንዳለ ሆኖ፣ ስለዚህ በ social media ው ሰውም እንዲያስተዋውቅልን እንፈልጋለን። እንዲያዩትም እጋብዛለሁ። ይሄ
መስኪ።
በጣም ቆንጆ ፊልም ነው። በጣም ብዙ ዋጋ ተከፍሎበታል እና ሁሉም ሰው ባገኘው አጋጣሚ የወደደውም share እንዲያደርግልን፣ ዛሬ የመጡ ተመልካቾችም ያላዩትም መጥተው እንዲያዩ በዚሁ መልእክቴን አስተላልፋለሁ።
እጅግ ድንቅ ስራ ነው። ቢመጡ ቢያዩት እንዲሁም ደግሞ ቢያስተዋውቁት በጣም ያተርፉበታል። ስለዚህ ተመልካቾች ይህንን ኃላፊነት እንደምትቀበሉ እርግጠኛ ነኝ። ለእናንተ ትልቅ ክብር አለኝ። አመሰግናለሁ በጣም። እሺ፣ አመሰግናለሁ።
የቀንጃ ፊልም executive producer እንደዚሁም ደግሞ በትወናም ተሳትፏል። የንጉስ ፊልም ፕሮዳክሽን የበላይ ጠባቂ ቸርነት ፍቃዱ ቸሬን ወደዚህ ጋብዛለሁ። የሚጋብዛቸውም እንግዶች ይኖራሉ። የእሱን አንደበት እንሰማለን። ፕሮግራማችን ይቀጥላል። በክብር ቸርነት ፍቃዱን ወደ መድረክ ጋብዙልኝ። እንኳን ደስ አለህም ጭምር ስለሆነ ደመቅ ብሎ ቢሰማ ደግሞ ለእሱም ትልቅ ሞራል ይሆናል። ፊልም ሲሰራ እንግዲህ ከፍተኛ ልፋት እንደሚደረግ ሁላችንም እናውቃለን። ለዚህ መድረስ ትልቅ ነገር ነው። እንኳን ደስ ያለህ።
እሺ፣ እግዚአብሔር የተመሰገነ ይሁን። ስለመጣችሁ በጣም እናመሰግናለን። እግዚአብሔር የተመሰገነ ይሁን። ብዙ ድካም አይተንበታል። ከኔ በላይ crew ዎቹ በጣም ደክመዋል። እኔስ ፈልጌ ነው ስራውን የጀመርኩት። እነሱ ግን ያልጠበቁት ብዙ ነገር አጋጥሟቸዋል። በጣም እነሱን እንድታመሰግኑልኝ እፈልጋለሁ።
ስላገኘው በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እንግዲህ ከብዙ ድንቅ ፊልሞች ጀርባ እናውቅሃለንና ዛሬ ደግሞ እንደዚህ ያለ ስራ ሲሰራ አብረ በመገኘት ከአንተ ጋር ደግሞ እንደዚህ በመቆሜ በጣም ደስ ብሎኛል። ቀንጃ እንዴት አገኘኸው?
ቀንጃን በጣም በጣም ወደድኩት። በጣም አነሳሳኝ፣ inspire አረገኝ እና ልጆቹንም ደግሞ ስለማውቃቸው ለዚህ መብቃታቸው የለፉትን ነገር ምናምን በከፊል ስለማቅ በጣም ደስ ብሎኛል። በቃ በጣም ነው የተደሰትኩት።
እንደ ባለሙያ የኢትዮጵያ ፊልም ኢንዱስትሪ ውስጥ እንደዚህ አይነት ፊልሞች ብቅ ብቅ ማለት ሲጀምሩ፣ በእንደዚህ ያለ ክብር ደግሞ ለሕዝብ ሲበቁ ስታይ ምን አይነት ስሜት አለው? በቀጣይ በቃ የሆነ ስራ የሚል ነው።
አዎ፣ በጣም በጣም። እኔ የኢትዮጵያ ውስጥ ፊልም አልተሰራም፣ ፊልም አለ ወይ እያለ ለሚጠይቅ ሰው ወይንም ደግሞ መኖሩን ለማያምን ሰው በድፍረት የምጋብዘው አንድ ፊልም ቀንጃ ነው። 1000 እጥፍ በድፍረት የምጋብዘው ፊልም ነው እና ትልቅ ደስታ ነው የሚሰማኝ። ፊልም ውስጥ ለ2 አስርተ ዓመታት ቆይቻለሁኝ። እንደዚህ አይነት moment ኦች ፊልማችንን የሚያነቃቁ ይሆናሉ። I'm sure በገበያው በደንብ የሚታገዝ ፊልም ነው። ውጭ ሀገር ብሄድ ቀና ብለን የምንልከው አይነት ፊልም ነው። በጣም ደስ ነው ያለኝ።
እንግዲህ በዚህ ደስታ እባክህ ተመልካቾቻችንን ይህንን ድንቅ ስራ እንዲመለከቱ ጋብዝ።
እሺ ተመልካቾች፣ ዛሬ ቀንጃ የተባለውን ፊልም መርቀን ወጥተናል። ይህ ፊልም በጣም በጣም ትልቅ ፊልም ነው። ወጣት ልጆች ነው የሰሩት፣ ግን በጣም በጣም ደረጃውን የጠበቀ የተለፋበት ፊልም ነው። ይህንን አለማየት በጣም የሚያስቆጭ ነው እና እባካችሁ ቀንጃን ፊልም ኑና እዩ፣ ተደሰቱ፣ ሌሎችንም ሰዎች ጋብዙ። ይህንን በደስታ በደስታ ጋብዛችኋለሁ። አመሰግናለሁ።
አመሰግናለሁ።
የዚህ ፊልም የክብር እንግዳችን ሰው መሆን ይስማው ሶሚክ ነው። በጣም ወጣቶችን በማበረታታት በማገዝ ይታወቃልና እዚህ ደግሞ አብዛኛው ወጣት ፊልም ሰሪ ነው የተሰበሰበው እዚህ crew ላይ፣ እሱን እንድንጋብዘው የሆነው በዛ ምክንያት ነው።
በጣም እጅግ አድርገን እናመሰግናለን። ሰው መሆን ይስማው ሶሚክ፣ ብዙዎቻችን እንግዲህ በስራው እናውቀዋለን።
አመሰግናለሁ። በጣም እንኳን ደስ አላችሁ ማለት እፈልጋለሁ። አውቃለሁ ሲሰራ ጀምሮ በጣም ረዥም ጊዜ የወሰደ ፊልም ነው። እያንዳንዱን ነገር በጥንቃቄ ለመስራት በጣም ብዙ እንደሞከረው አውቃለሁ። አዩ በጣም congratulation man። ይሄ መጀመሪያ ግን ትልቅ ስራ ነው። በጣም ብዙ ነገር እጠብቃለሁ። ሱሬ በጣም አንበሳ፣ ሁላችሁንም ቼሬ ሁሌ የሚያስደንቀኝ ነገሩ ሲኔማችን በጣም እንደዚህ ባለበት ሰዓትም እሱ ፊልም ይሰራል እና በዚህ ሊመሰገን ይገባል። እግዚአብሔር ይስጥልኝ።
ተመልካቾቻችን፣ አሁን ደግሞ የሚገኘው ይሄንን ድንቅ ስራ ወደኛ እንዲደርስ ከፍተኛ የሆነውን አስተዋጽኦ ካበረከተው ከዳይሬክተር አየልኝ ጸጋዬ ጋራ ነው። አየልኝዬ፣ እንግዲህ በትምህርት ቤት ህይወት ውስጥ አውቀው ነበረ። አንድ batch ነው ይበልጥሃለሁ መሰለኝ አይደለ? ዛሬ እንደዚህ ደረጃ ደርሶ ይሄን የመሰለ ስራ ይዞ ለህዝብ መጥቶ እሱን interview ማድረግ የእውነት ትልቅ ደስታ ትልቅ ክብርም ነው የሚሰማኝ እና አብሮ መማር አብሮ ብዙ ነገር ማሳለፍ ለእንደዚህ አይነት ክብር ሲበቃ እንዴት እንደሚያስደስት እንኳን ደስ አለክ።
በጣም አመሰግናለሁ።
በጣም ደስ ብሎኛል። ህዝቡ በትልቅ ፍቅር ነው የተቀበለው። አይተሃል፣ በጣም ስሜታቸው የሚጋባ ነበረ። ያንን ሁሉ መመልከት ከብዙ ልፋት በኋላ ያንተ ምን አይነት ስሜት ሰጠ?
በጣም ስሜታዊ ያደርጋል ነገርየው። ፍርሃት ነበረብኝ መጀመሪያ፣ ሰው የሚያቆርጦ መሄድ ይመስለኛል። በጣም በጭንቀት ነው የጨረስኩት እኔ ነገርየውን። ግን finally በቃ አዳራሹ ሞልቶ መጨረሻ ላይ መድረክ ላይ ወጥቼ ሳየው በቃ በጣም ነው ስሜታዊ ያደረገኝ። ምልሽ ነገሩ በጣም engaging ነበር ማለት ነው። ሰው ወዶታል የሚለውን ያየሁት መድረክ ላይ መጨረሻ ላይ ከወጣሁ በኋላ ነው።
ቆይ ከመቼ ወልደህ ደርሰህብኝ እንደዚህ ከ baby ጋር? እግዚአብሔር ይመስገን። እንግዲህ በብዙ ነገር ስኬትን እየተቀናጀክ ነው። ቀንጃ ፊልምን ስመለከተው የእውነት ተደስቼበታለሁ፣ ተገርሜበታለሁ። ከአንተ ብዙ ነገሮችን መጠበቅ እንድችል የወደፊት ደግሞ ትልቅን አደራ ትልቅን ብርሃንን አይቼበታለሁኝ እና እስቲ ስለ ቀንጃ እናውራ። ቀንጃ ራሱ ምን ማለት ነው? ፊልሙ የነበረው ሂደት ምን ይመስላል?
ቀንጃ ማለት ሁለት አይነት ትርጓሜ ያለው፣ ጎንደርና ጎጃም ላይ ይለያያል። ጎንደር ሲሆን አንዳንድ በሬ አዋጥቶ ማረስ ማለት ነው። So ዋና character ኣችን ያለው አንድ በሬ ነው። ከገደል ሲገባ ከምናየው በሬ ጋር፣ spoil ማድረግ ካልሆነ ተመልካቾቻችን፣ ከእሱ ጋር አቀናጅቶ የሚያርስ የነበረ ነው። እሱ አንድ ቀንጃ ይባላል። ጎጃም ከገባ በኋላ ደግሞ character ኣችን ከሴቷ ጋር በሚኖረው journey ደግሞ የእሷ ተቀጣሪ ነው ሲሰራ ደግሞ እሱም ደግሞ ቀንጃ ነው የሚባለው እና ለሁለቱም ይሰራል።
ስለዚህ አቀናጅቶ አንድ ላይ ማረስ ነው። በኢትዮጵያ የፊልም ኢንዱስትሪ ብዙ ጊዜ ሰውን በተለይ ደግሞ ገበሬው ብዙ ጊዜ ጋር ያለው ጥምረት ይታወቃል እና ያንን ነገር ለመግለጽ የሄዳችሁበት ርቀት፣ በትወናው ዓለም ደግሞ ከሰው ውጭ እንስሳቶችን መጠቀም የተለመደም አይደለም እና ያንን የደፈራችሁበት መንገድ እጅግ በጣም አስገርሞኛል። እንዴት ደፈራችሁት?
ምንድነው እኔ ጋር የገበሬ ልጅ ነኝ። ገጠር ውስጥ ነው ያደግኩት። የእንስሳትን ባህሪ አመል አውቃለሁኝ። ምን ሲሆኑ እንደሚደሰቱ ምናምን አውቃለሁኝ። በአያቴ አጎቶቼ ሲያርሱ ገበሬዎች እንዴት እንደሚያንቆለጳጵሷቸው አውቃለሁኝ። እንዴት በሬዎቹ እንደሚታዘዟቸው አስታውሳለሁ። እሱ በጣም ልጅነቴ ውስጥ ያለ ትልቅ ነገር ነው እና የሆነ ጊዜ ብቻዬን አይደለም የጻፍኩት። Actually መነሻ ሀሳቡን የሰጠኝ አክስቴ ልጅ ነው፣ አዲሱ ይባላል። So እሱ ይህን ሀሳብ ሲያወራኝ ነገርየውን በጣም ወደድኩትና script ኡን ስጠኝና ልጻፈው አልኩት። ፈቃደኛ ነበር እሱ። So እኔ በምፈልገው መንገድ ጻፍኩት ማለት ነው። So መነሻ የሆነኝ የእኔ ልጅነት ነው። ልጅነቴ የገበሬ ልጅ ስለሆንኩኝ እዚያ ያደግኩበትን ነገር መጻፍ በጣም እፈልግ ነበር። የደስታችን የሀዘናችን ምንጮች ናቸው እንስሳት።
ስለዚህ በድርሰትም በዝግጅትም ነው አንተ።
አዎ ሁለቱንም ነው እና so መነሻው ይህ ነው ሀሳቡ። የእኔ passion ነው ነገርየው ልጅነቴ ጋር የነበረው ነገር።
ከምንወዳቸው ተዋናዮች በተጨማሪ እንግዲህ ድንቅ በሬም በትወና ተሳትፏል። ማን ነበር ስሙ?
ዳመና።
ዳመና እጅግ በጣም ድንቅ ተዋናይ ነው። I wish interview ባደረገው ተመኘሁት ነው። በጣም ድንቅ ስራ ነው ያላችሁ። ግን ያው ተመልካቾች ገብተው ይመልከቱት። አንተ በአጠቃላይ በመጨረሻም ማመስገን ማለት የምትፈልገው ነገር ካለና እባክህ ተመልካቾችን ጋብዝ።
እሺ። በጣም ብዙ የደከምንበት የለፋንበት ፊልም ነው ቀንጃ። እንድታዩልን እንጋብዛለን። በሀገር ውስጥ በሀገር ውጭ ያላችሁ ሰዎች ብታዩት የምትወዱት ይመስለኛል። ይሄን ነው የምለው። እንድታዩልን ምንድነው የወለዱት ሲሳም አይደለ የሰሩት ሲበላ ነው እና እንድታዩልን በጣም እንፈልጋለን። ይሄን ነው የምለው።
በርታ እንግዲህ ከአንተ ብዙ እንጠብቃለን። በጣም አመሰግናለሁ።
Thank you። አመሰግናለሁ።
ሁሉንም እጅግ አድርገን እናመሰግናለን። ማያ ሚዲያ አባይ ቴሌቪዥን ደርሰዋል። እጅ ነስተናል። እናመሰግናለን።
ተመልካቾቻችን እንግዲህ አሁን ደግሞ የሚገኘው ከቀንጃ ፊልም ተዋናይ ከሰለሞን እውነቱ ጋር ነው። ሰውል በጣም በቃ ኮሮ በጣም የሚያኮራ ስራ ነው ሁላችሁም ይዛችሁ የመጣችሁ። አንተ ደግሞ ትወናክ በጣም ድንቅ ነበረና እጅግ በጣም ደስ ይላል። ቀድሜ ስላየሁት ያው በህዝብ ፊት ቀድሜ ምስክርነት ለመስጠት ነው። እንኳን ደስ አለ።
እንኳን አብሮ ደስ አለን።
እንዴት አገኘኸው የህዝቡን ፍቅር አቀባበሉ?
Wow፣ እኔ ምንም ቃላት የለኝም በእውነት በጣም ሰው ጓጉቶ ነበረ። ሰፊ promotion ነው የተሰራው። በእርግጥ በጣም ብዙ ተደክሞበታል፣ ብዙ ዋጋ ከፍለንበታል። ሰውም ደግሞ ጓጉቶ ነበርና ሰው ደግሞ አይቶ በጣም ስሜቱን ሲገልጽ ሳየው እጅግ በጣም ነው ደስ ያለኝ። እንደዚህ ፊት ለፊት ፊልምሽን አይቶ ሰራሽው ነገር እዛው feedback ኡን ስታይ ሲሰሚ በጣም ነው ደስ የሚለው። ለእኔ በተለይ በጣም ልዩ ነው።
በጣም በጣም በድንቅ አዳራሽ ውስጥ በጣም በርካታ ሰዎች ነበር የነበሩት እና እያንዳንዱ ሰው ድንቅ የሆነ ስሜት ነበር የነበረው እና ለእናንተ ይሄ ትልቁ ክፍያችሁ ነው ብዬ አስባለሁ። እስኪ እንደ crew በስራ ጊዜ የነበራችሁ ቆይታ ያሳለፋችሁት ነገር እንዴት ነበር?
በእውነት ለመናገር እንደዚህ አይነት crew ነው አይቼ አላውቅም። አንድ አይነት ስሜት፣ አንድ አይነት ሞራል ያለው crew ራሱ ከዚህ crew ጋር መስራት እድል የለኝም። በጣም የሚገርመው ነገር physical ኣቸውን አይተሽ የሚሰሩት ስራ ያላቸው energy commitment ኣቸው እጅግ በጣም ተአምር የሚያስብል እና በድጋሚ ሁለት ሶስት ጊዜ ከነዚህ crew ጋር ብሰራ እጅግ በጣም ምኞቴ ነው። በጣም ደስ የሚል crew፣ በፍቅር የሚለያይ ሁሉም ሰው ተሳስቦ ያለምንም ego የሚሰራበት crew ነውና ሙሉ ወደነው ገጸ ባህሪውን ወድጄው crew ወዶት ነው የሰራውና በጣም የሚገርም ነበር። እግዚአብሔር ይመስገን ለዚህ ቀን በቃ።
አንተም ገጸ ባህሪ እንግዲህ ቆፍጠን ያለ አስፈሪ በቃ በደንብ በብቃት ተወጥተዋል እና እጅግ በጣም ነው ደስ የሚለው። እኔ ያየሁትን ግን ተመልካቾች እንዲመለከቱልኝ እባክህ ጋብዛቸው።
እንግዲህ ውድ ተመልካቾቻችን የቀንጃን ፊልም እንድታዩልኝ በአባይ ስም ጠይቃለሁ፣ ጋብዛለሁ እና በጣም ትወዱታላችሁ። ቀንጃ ፊልም በጣም ወደን የሰራ ነው። ተመልካች ወዶልናል። እናንተ ወዳችሁ አስተያየታችሁ ስጡን።
አመሰግናለሁ። መልካም ድል ብያለሁ።
እኔም አመሰግናለሁ ስለጋበዛችሁ። እግዚአብሔር ይስጥልኝ። እሺ፣ thank you።
ተመልካቾቻችን እንግዲህ የቀንጃ ፊልም ምርቃት ስነ ስርዓት ምን እንደሚመስል ወደ እናንተ ያደረስንበት የወፍ በረር ቆይታችን የተመለከታችሁትን ይመስል ነበረ። እኛ በወፍ በረር እጅግ በጣም ጥቂቱን ቅንጭብ አድርገን ለእናንተ ለተመልካቾቻችን ያደረስነው። በእርግጠኝነት ግን ብትመለከቱ የምትኮሩበት የኢትዮጵያ ፊልም ሲባል አንገታችሁን ቀና አድርጋችሁ መናገር የምትችሉበት ድንቅ ስራ ተሰርቶ እናንተን እየጠበቀ ነውና ሁላችሁም ይህን ስራ እንድታበረታቱ እንድትመለከቱ የእውነት በሙሉ ልቤ ጋብዛችኋለሁ። ይህን ስራ የሰራችሁ ባለሙያዎች በአጠቃላይ ደግሞ ትልቅ ክብርና ምስጋና ይገባችኋል። እኔ ግን የወፍ በረር ቆይታዬን እዚህ ጋር አብቅቻለሁኝ። ሰላም ሁኑልኝ።